ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 30 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ የካቲት 30 ቀን 462 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በዘረኛ ሆድ ቅቤ ከቶ አያድርም በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበው ሀተታ በቅድሚያ ይቀርባል። በማስከተል ለምን ይዋሻል በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም ወቅታዊውን የኢትዮጵያን የፖለቲካ ሁኔታ በሚመለከት በአገራችን ሰማይ ላይ ጥቁር ዳመና አጥልቷል፣ ሕዝባችንስ አደጋውን ለመከላከል ተዘጋጅቷል በሚል ርዕስ ከአንድ አድማጭ የተላከልንን ትዝብት አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሰኞ የካቲት 29 ቀን በደቡብ አካባቢ በአማሮ ልዩ ወረዳ ስድስት ሰዎች በአሸባሪ ታጣቂዎች የተገደሉ መሆናቸው ታውቋል። ጥቃቱ የተፈጸመው የአማሮ ልዩ ወረዳ ሰሮ ባርጉዳ ከሚባለው ወረዳ ጋር በሚዋስንበት ቦታ ላይ ሲሆን ከአማሮና ከጉጂ ተወላጆች የተውጣጡ የአገር ሽማግሌዎችና የሃይማኖት አባቶች የእርቅ ውይይት በሚያካሂዱበት ወቅት መሆኑ ታውቋል። የእርቅ ውይይቱ በአማሮና በጉጂ ማህበረሰቦች መካከል ቀደም ብሎ የነበረውን ግጭት በእርቅ ለመፍታት ነበር። የእርቁ ስነ ስርዓት እንደተጀመረ በአሸባሪዎች ድንገት በተከፈተ ተኩስ የአካባቢው የብልጽግና ፓርቲ ኃላፊ የሆነው ግለሰብና ሌላ አንድ የፖሊስ ባልደረባ የሚገኙበት በጠቅላላው ስድስት ሰዎች ሕይወታቸውን ሲያጡ ሌሎች ስድስት ሰዎች የቆሰሉ መሆናቸው ከስፍራው ከተገኘው መረጃ ለማወቅ ተችሏል። ባለፉት 3 ዓመታት ብቻ በእነዚህ አሸባሪ ታጣቂዎች ጥቃት ከ100 በላይ የሆኑ ሰዎች ሕይወታቸውን ሲያጡ በሺዎች የሚቆጠሩ ሌሎች ሰዎች ደግሞ ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ለመኖር ተገደዋል። በሌላ ዜና ባለፈው ሳምንት አርብ የካቲት 26 ቀን በደቡብ አካባቢ በምዕራብ ኦሞ ዞን በተፈጠረ ግጭት ሶስት ሰዎች መገደላቸው ታውቋል። ግጭቱ የተፈጠረው በቡድን የተደራጁ ግለሰቦች በአካባቢው ከሚኖሩ ከሰርማና ከዲዚ ማህበረሰብ አባላት ላይ የከብት ዘረፋ ማካሄዳቸውን ተከትሎ ሲሆን በተካሄደው የተኩስ ልውውጥ አንድ የፖሊስ አባልን ጨምሮ ሶስት ሰዎች መገደላቸውና ሌሎች መቁሰላቸውም ታውቋል። ጥቃቱን የፈጸሙት የቡድን አባላት እየተፈለጉ ነው ቢባልም እስካሁን ያልተያዙ መሆናቸው ተነግሯል። በሆሮ ጉድሩ ወለጋ አይቤን ደንጎር በሚባለው ቀበሌ ውስጥ ባለፈው ሳምንት መጨረሻ ላይ የኦነግ አሸባሪዎች ባካሄዱት ጥቃት በትንሹ 29 ሰዎች መገደላቸው መዘገቡ የሚታወስ ሲሆን ግድያው አሁንም እየቀጠለ መሆኑን ከአካባቢው እየወጡ የሚገኙ መረጃዎች ይገልጻሉ። በዛሬው ዕለት በማህበራዊ ሚዲያዎች የተሰራጩት የፎቶግራፍ ማስረጃዎች ግድያው እጅግ በሚዘገንንና በአሰቃቂ ሁኔታ መፈጸሙን የሚያሳዩ ሲሆን በርካታ የህፃናት፣ የእርጉዝ ሴቶችና የአዛውንቶች አስከሬኖች ታይተዋል። የተገደሉት አማራዎች መሆናቸው ግልጽ ሲሆን የአካባቢው ባለስልጣኖች ከአሸባሪዎች ጋር ሆነው ግድያውን መፈጸማቸውን የዓይን እማኞች አረጋግጠዋል። የዓለም አቀፉ የስደተኞች ድርጅት ማክሰኞ የካቲት 30 ቀን ባሰራጨው ዘገባ በትግራይ በተካሄደው ጦርነት ጋር ተያይዞ 131 ሺህ የሚሆኑ ዜጎች ከቤት ንብረታቸው ተፈናቅለው በትግራይ፣ በአማራና በአፋር አካባቢ የተጠለሉ መሆናቸውን ዘግቧል። የድርጅቱ መግለጫ በየገጠሩ ያሉት ሁኔታዎችን በደንብ ባለመታወቃቸው ምክንያት የተፈናቃዮች ቁጥር ከዚህ ከፍ ሊል እንደሚችል ጠቅሶ ከ39 የተለያዩ ቦታዎች የተፈናቀሉ እነዚህ ዜጎች 91,046 የሚሆኑት በትግራይ፣ 34,091 በአፋር እንዲሁም 6453 የሚሆኑት በአማራው አካባቢ በጊዜያዊ መጠለያ ውስጥ እንደሚገኙ ገልጿል። የአገዛዙ ሰብአዊ መብት ኮሚሽን ተብዬ ባወጣው መግለጫ በቅርቡ የተቋሙ የልዑካን ቡድን በእስር ቤት ያሉትን የወያኔ አመራር አባላትን የጎበኘ መሆኑንና ወደ ፌዴራል እስር ቤት ከመጡ ጀምሮ ተገቢ ያልሆነ የእስር አያያዝ አለመኖሩንና ፖሊሶች በተገቢው ስነ ምግባር የሚሰሩ መሆናቸውን መናገራቸውን ገልጿል። በኦነግ አሸባሪዎች ታፍነው ደብዛቸው ስለጠፋው የደምቢ ዶሎ ዩኒቨርሲቲ ተማሪዎች ጉዳይን ጠቅሶ የማያውቅ ኮሚሽን የወንጀለኛ ወያኔዎችን ደህንነት ተቆርቋሪ መሆኑ ብዙዎችን አስገርሟል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
በዘረኛ ሆድ ቅቤ ከቶ አያድርም። ኮሎኔሉ በሕዝብ የግዴታ ሳይሆን የውድ ፈቃድ ደግ ሊሰራበትና ይህ ዛሬ ከቆሸሸው ስሙ ሊርቅ የሚችልበት እድሎች አጋጥመውት ነበር። ግን በትንግርቱ ተማምኖ ይሆናል የመጣለትን አጋጣሚ ሁሉ የዘሬን ብተው የዘርዝረኝ አይነት ግትር ብሎ አበላሽቶታል። አሻጋሪ እኔ ነኝ ብሎ ከመገረዙ በተጨማሪ ዘረኝነትን መመሪያው አድርጎ ለሕዝብ መፈጀት ምክንያት ሆኖ ተገኝቷል። በሕዝብ ፍጅት እንከሰዋለን ብለው ብድግ ብድግ ያሉት ጥያቄውን አድበስብሰው ቢያስቀሩለትም በዚህ ወንጀል ተጠያቂ ለመሆን መብቃቱ ምንም አያከራክርም። ኮሎኔሉ በማያውቀው ገብቶ እንዳይፈተፍትና ራሱን እንዳያዋርድ ቢመከርም የሚሰማ አልሆነም።
የመደመር ውጥንቅጥና የኮሎኔሉ ፈላስፋነት ህዝብን አስቆ ሳያበቃ ለቅሌቱ ክፍል ሁለትን አቅርቧል። ስለ ኢህአፓ ታሪክና መሪዎች ቀደም የቀባጠረውን ያስታውሷል። አላቆመም፣ ቀጥሎበታል። አገርን ነቅተው ካልጠበቁት ለጥፋት ሊዳረግ እንደሚችል በአሜሪካና ምዕራቡ ተንኮል ግንጠላ የደረሰባቸው አገሮች ሱዳን፣ ዩጎዝላቪያ ወዘተ በቂ ምሳሌዎች ሲሆኑ የእኛውንም ኤርትራ መጥቀስም እንችላለን። ግንጠላውን ምዕራባውያንና አረቦች የተባበሩት መሆኑ መዘንጋት የለበትም። ስለዚህ በባዕዳን ሴራና ድጋፍ ኢትዮጵያን እንደገና ሊገነጥሉ የሚችሉበት ሁኔታ የለም ወይም አይመጣም ብሎ እጅን አጣጥፎ መጠበቁ ስህተት ከመሆኑ ሌላ ለግንጠላው ተባባሪ የሚሆኗቸው ከባህር ወጣን የሚሉ ከሃዲዎችም አሉላቸው። እነዚህ ዘረኞች ቀደምም የእንግሊዝ ወይም ጣሊያን ቅኝ ተገዢ ብንሆን ምንኛ ባማረ የሚሉ ማፈሪያዎች ናቸው። አብዛኛው የኦሮሞ ሕዝብ ግን አገሩን ሳይክድ ጸንቶ የቆየ ሲሆን በትግራይም ወያኔና ወያኔ የበከላቸው ጸረ ሕዝቦች እንጂ ብዙሃኑ ጤነኛ ኢትዮጵያዊ ሆኖ መቆየቱን በትግል አስመስክሯል። ሕዝብን ዛሬ እያሳሰበ የመጣው ጉዳይ ይህ አሳፋሪ የዘረኞች መንጋ በጥራዝ ነጠቁና ራስ ወዳዱ ኮሎኔል ተመርቶ አገራችንን ወደ ከፋ አዘቅት ይከታታል የሚለው ስጋት ነው። በዚህ በዚያ የዘረኞች ጸረ ኢትዮጵያ መንጋ ጥርሱን ስሎ ዘመቻ ላይ እያለ ሻዕቢያ በአገራችን ገብቶ ትርምስና ፍጅት ማስፋፋቱ በቀላሉ የሚታይ አይደለም። በተለይም የተወሰኑ ክፍሎች አይናቸውን ጨፍነው ኢትዮጵያን ለዓመታት ያደማውንና ገንጣዮችና ከሃዲዎችን አስተናግዶ ሊሸነሽን ሲጥር የባጀውን ሻዕቢያን አምላክ የሰጠን ወዳጅ ነው ብለው ራሳቸውን አሞኝተው በዚያውም ኢትዮጵያን ሊያጋልጡ ስለተነሱ ዘረኞቹን በትግልና ሽግግር ሂደት ግፍጫ ከመወጠር ፈንታ ኮሎኔሉ በምርጫ ያሻግረን ብለው ከጫማው የወደቁትም ቢሆኑ በዚህ አገር አጥፊ ዘመቻ ዋና ተካፋዮች ናቸው። ብዙዎቹ ድርጅቶች ቅንጅት ተባለ ህብረት ተሰብስበው የምርጫ ቦርድ ነጻነት መረጋገጥ አለበት፣ የምርጫው ህግም እንዲሁ መሻሻል ይገባዋል ሲሉ የነበረውን በ97 ስንቱ ደሙን የገበረለትን አቋም ጥለዋል ማለትም መሆኑ መረሳት የለበትም። በሻዕቢያ ሞግዚትነት ወደ አገር የገቡ ቡድኖች ሁሉ ምንም ቢሆን ትንሽ በርጩማን አንከለከልም የሚለውን ተስፋ በማስተናገድ ላይ ያሉ ሲሆን የድርጅታችንን ስም ሰርቀው ከፋሽስቶች ዘረኞች ጫማ ስር የወደቁት ደግሞ ምንም ቢሆን እናስፈልጋለንና አንዲትም ወንበር ሳይሰጠን አይሸኘንም የሚልም ተስፋ አላቸው። ከንቱ ተስፋ፣ ውርደት፣ ቅዠት፣ ክህደት፣ የከረፋ አንጃነት። ዘረኛ ዘረኛ ነው። ከዘመኑ ወረርሽኝ የባሰ ልክፍት ነው። ማርከሻው መርፌ ቆራጥ የጋራ ትግልና የአገርን አንድነት ማስረገጥ ብቻ ነው። ኮሎኔሉ የግብዝ ግብዝ በመሆኑ በዚህም የተነሳ ብዙ ሰው ጠልቶታል። በተመቸው ወቅት ሁሉ ያለፈን ታሪክ አውቃለሁ በሚል ሊያስተምር፣ ሊመክር፣ ሊገስጽ ሲሞክር ታይቷል። አንድ አልበገር ያለ ኃይል ኢህአፓ በመሆኑ በድርጅቱ ላይ የጭቃ ጅራፉን ማጮህ መውደዱ አልቀረም። ኢህአፓና መኢሶን ቢደመሩ ኖሮ በሚል የኖሮን ፖለቲካ እንደገና ሊያሽከረክርም ጥሯል። ወያኔም እሱም ዘረኞችም በሞላ ከኢትዮጵያ ምድረገጽ ጠፍተው በነበር ምንኛ ባማረ። እገሌና እገሌ ቢደመሩ ሲል ያላቸውን ግለሰቦች ካለማወቁ ሌላ ሊተቸው የፈለገውን የኢህአፓ መሪ እንኳን እሱ መጽሐፍ የጻፈችበት የወያኔ ማፈሪያ ሹም የማታውቀው መሆኗን ቀደም ያጋለጥነው ነው። ቢሆንማ ኖሮ ካልደማ ታሪክን በአዲስ እንደ ፍላጎታችን እንደ ሹራብ ክር ፈተን ማጠንጠን ችሎታለን ማለት ነው። ቢሆን ባይሆንማ ኖሮ የኮሎኔሉ አባትና እናት እሱን ባልወለዱ በተሻለ ነበር ማለትም ይቻላል። ዘረኛ ነውና ለኢትዮጵያ ደህንነት ሲል ወያኔን ወጋው ብሎ ሊመጻደቅ በተነሳ ማግስት ዘረኛ ነውና የአድዋን ድል ለማራከስ የኢትዮጵያ ታሪካዊ ሰንደቅ እንዳይውለበለብ ለማድረግ ዓለም የሚያውቀውንና የሚያደንቀውን የአፄ ምኒልክና የእቴጌ ጣይቱን ስም ለመሰረዝ የእብደት እብደት ራሱን እንደ አድዋ አርበኛ አድርጎ ለማቅረብ በአደባባይ ሲጥር ሕዝብ ታዝቦታል። ኮሎኔሉ ከባድ የሆነ የእኔ እኔ ራስ አፍቅሮ በሽታ እንዳለበት ዛሬ ታውቋል። በተያያዘ ደግሞ ከግም አቋማቸው መላቀቅ ያቃታቸው ጎጠኞች፣ የፋሽስት ርዝራዦች፣ የዳንኪራ ዶክተሮች፣ የምሁር አተላዎች፣ ኮሎኔሉን በገለማ አቋሙ እያጀቡ ተቃወመው በሚሉት ኢህአፓ ላይ እኩይ ዘመቻቸውን አጧጥፈው ይገኛሉ። ታዲያ ምን ሰራችሁ ሲባሉ ምን ሊሉ? የድሃ ጀርባ በይሰጡኛል ያልቃል እንደተባለው ሁሉ ለይስሙላው ፓርላማ በርጩማና ቡትቶ ሹመት ሲሉ ራሳቸውን ማዋረዳቸው የሚቀጥሉበት እንጂ የሚቆም አይደለም። በሕዝብና ባዕዳን ገንዘብ ተቋቁመው የሕዝብ አለኝታ ጆሮ ዓይን ነን ብለው ሲመጻደቁ የነበሩት ስንል እንደነበረው የወያኔ አፈቀላጤ የኮሎኔሉ ድምፅ ከመሆን አልፈው ዛሬ እርስ በርሳቸው እየተባሉና በአደባባይ ገመናቸውን እያጋለጡ ናቸው። ነፋስ ሲነሳ እሳት የሚጭሩ ቀዋሶችም ናቸውና የሚደግፏቸው አገዛዞች እህል ውሃ ሲያልቅ አዲስ ተሳፋሪ አጨብጫቢ ሆነው ራሳቸውን ለእርድ የሚያቀርቡ ሆነዋል። ሐቂ ሚዛን ወርቂ የተባለውን ከመጀመሪያው የረሳው ወያኔ እነሆ ለስህተቱ ወይም ግድፈቱ በአሰቃቂና ከባድ ደረጃ ዋጋ ከፍሏል። ወደፊትም ድራሹ እስኪጠፋ መከራ መቀበሉም አይቀሬ ይሆናል። ወሬ ብቻውን የለው ፍሬ ነውና ለተጨባጩ ትግል ተባብረን እንነሳ። ውድቀት ለዘረኞችና አስከፊ አገዛዛቸው፣ ድል ለኢትዮጵያዊነትና ለኢህአፓ ቆራጥ ትግል።
ያድምቀ ጀንበሯ ውደኛ አየሯ በጸጋው አልገብ ደስ ይበለኝ ልኩራ። የሰው ማንነቱ ሁሉም በሀገር ያምራል።
እረኝ በቃኝ በላበሻ ዳር እስከ ዳር ጠቁሮ ተራብሶ ጨለማ የብርሃን ያለ ሲባል ከጠፋ የሚሰማ ሚዛን ተበጥሶ ፍትህ ሲንኮታኮት አገርን ገዛው ሲል ዘውድ ጭኖ ውሸት መብት እየተበላ ክብር ተፈርፍሮ ጉቦን ለማሳበጥ በሆነኛ ኑሮ ከዋለ ካደረ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ አመፅ ያለ ዳር እስከ ዳር አቅለጥምብኝ በላበሻ። ዓለም መጽሐፍ ነው፣ አንተም ጭቃ ቀለም። በነፃ ለመኖር ከእምቢታ ሌላ የሚያዋጣ የለም። እስከ መቼ ድረስ ዓለም ይሳቅብህ? በየግድግዳው ላይ ለጠፍ ምስልህ ገዢ ይነግድብህ። መግዛቱን የማያውቅ ገዢ እየገጠመ እስከ መቼ ድረስ እንደ መሬት ታርሰ እንደ ጫት ተቅመ? እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ አረ አመፅ ያለ በቃኛ ልገዛ እምቢ በላበሻ። ተፈጥሮ የሰጠህን ክቡር ሰውነትን ዕርቃኑን ካስቀሩት ክብር ከነፈጉት አፍነ ጣላቸው ታፍነህ አትሙት። ለሰላም ለሰላም ተነጥፈ ካቃጠሉ በሳት ሰላም ክናስከብር ሰላምን በመንሳት ይህ ወላጁን የሸጠ ሙዶ ሆነ ዳሪ ዓይን ያወጣ ገዢ ባለማሳፋሪ መንግስት ተብዬው የህዝብ ሀገር ተውሳክ ቆሽት እያረ ራስን ከምታክ ድምፅ ጮክ ብሎ ይውጣና ይቧርቀው እምቢታ ይሰማ ምድሩን ይሰንጥቀው አካልህ አይቀበል ግፍ ነኝ ግፍን ሰው ነኝ ብሎ ገዥን ያቀላል ያፍሰው አንጋል ልብህ ደንደን ብሎ ክንድን ያጠንክረው እግር ጠጠር ብሎ መንገዱን ያቅጥረው እጅ ጦር አይቶ ጨለማውን ይግፈፍ አሻፈረኝ ብሎ አይገዛኝም ሰላም። በትላንት ተሰዳጅ የዛሬው አሳዳጅ ደርግን ጨፍጫፊ ባይ ራሱ ተዋራጅ መንግስት ተብዬው የሽፍቶች ጎተራ አዲስ አበባ ጫካው ሂልተንን ተራራ አድርጎ መሽጎ በደም ሲጨማለቅ ጽናትን ተላብሰን ቢታ እንደው ማጥበቅ ሳንባህን አውጥተው በጠባቦች ሳንባ ድምጻቸውን ሆነ እንድታስተጋባ ሊያረጉ ሲቃጡ አሻፈረኝ ብለህ ልሳን ይሰማ ሳንባቸውን ነቅለህ ሳንባህን ተጠቅመ። እናም መኖር ግድ ከሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እሬ ፍትህ ያለ እሬ ርት ያለ እሬ አመፅ ያለ እምብኛ ልገዛም በቃኝ በላበሻ። እነሱ ሲበሉ አንተ ጦም እያደርክ አሻፈረኝ ሲሉ ሰላም እየጠየቅ እስከ መቼ ድረስ ኑሮ እንዲገፋል? ሁለት ሞት አትሙት እምቢታው ይሻላል። ወዲህ ሲሉ ወዲያ፣ ወዲያ ሲሉ ወዲህ አልካቸው በዱልዱም ያርዱሃል። እንደኛ ገዢዎች ነፍሰ በላ ናቸው። እዚህ ሲሉ እዚያ፣ እዚያ ሲሉ እዚህ ብለህ ካልተጋፈጥክ ከረፋዱ ሳትደርስ ያሰናብቱሃል ሞትን እየቆጠርክ። ልብህ ራስ ዳሽን አካለ ባቄላ አሽቶ ሳይወጡ አስቀድመህ በተራቡ ጅቦች በልተው ባልጠገቡ በጠራራው ፀሐይ በሚቅለበለቡ ተበልተህ ከምጣል ጠዋትና ማታ በቃኝ በላበሻ አሰማም ቢልታ የተፈጥሮን ውሃ አትጠጣም ሲሉ ሰርተ ያፈራውን ከእጅ አፍ ሲነጥቁ ለፈረንጁ ዓለም ፍጡርን አንስተው በአጽምህ ነግደው ባንካቸው ሞልተው የቅምጥል ኑሮ እነሱ ቢኖሩ እምብየው በልና በደንብ ነቅንቃቸው እስኪሰባበሩ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እምብኛ ልገዛም በቃኝ በላበሻ እግርህን ቆራርጠው የእነሱን ተክተው ከታየቁ እርምጃ ሁለት ሞት አትሙት አሻፈረኝ ብለህ ተመልኮት መራጃ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እረ ያመጽ ያለ እረ ትግል ያለ በቃኝ አልገዛም እምቢኝ በላበሻ።
ለምን ይዋሻል? በመዋሸት የታወቁ ፖለቲከኞች እያጭበረበሩ ሲመረጡ እያጭበረበሩ ሲገዙ መክረማቸው አጠያያቂ አይደለም። እንደነዚህ አይነቶቹ በህዝብ ላይ የሚደርሰውን ችግር መፍታት እንደማይችሉም ታይቷል። ዓላማቸው መግዛት እንጂ መምራት አልነበረምና ጭንቀታቸው ምርጫ ብቻ ነው። ኮሎኔሉ አብዛኛው ፖለቲከኛ የመንገድ ላይ አራዳ ነው፣ የሚያሸንፍበትን ሳይሆን የሚያጣላበትን ነው ሲያስብ የሚውለው ብሏል። የጠቀሳቸው አብዛኞቹ እሱ ራሱ ስለሚያውቃቸው አጫፋሪዎቹን ማለቱ ሊሆን እንደሚችል ይገመታል። ኢህአፓ ግን የሰው ህይወት ከመጥፋቱ በፊት ገና አሜሪካ ገብቶ የፕሮፓጋንዳ ዘመቻ ሲያደርግ አዳናቂዎቹን ጫማ ሲያስም ይህ ነገር አላማረንም፣ ተክለሰውነትን ለመገንባት የሚደረግ መንፈራገጥ እንደማይበጅ የታወቀ ነው። የማጭበርበር ዘመቻ ሳይሆን ግልጽነት ያለው አሰራር መጠቀሙ የሚበጅ መሆኑ ጥርጥር የለውም። ኢህአፓን ማግለል መፍትሄ የመሰለው ኮሎኔሉ አዘቅት ውስጥ ሲገባ አይዞባይ አቸፍቻፊዎቹም አልረዱትም አይረዱትምም። ኢህአፓ ህዝብ እንዲጭበረበር በፍጹም አይፈቅድም። ለዚህም ነው ቢወቀጥ አጥንቴ ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ እያለ ለዘመናት የዘለቀ ፍቅሩን በትግል እየገለጠ ያለው። ለዚህም ነው መጠን የለሽ መስዋዕትነት ሲከፍል የኖረው። ጊዜያዊ የሽግግር መንግስትን መስርቶ በሰላምና በመፈቃቀድ በመመካከር ለመሸጋገር ከመሞከር ውጪ የሚታይ መፍትሄ አይኖርም። አሁንም የተያዘው የግለሰብ የአሻጋሪነት ሚና ትርጉም አልባ መሆኑን ኢህአፓ ደጋግሞ ገልጿል። ኢህአፓ የግለሰቦች ጫጫታ፣ የስልጣን ርኩቻ የትም እንደማያደርስ ያውቃል። ስለ ኮሎኔሉ ሲናገርም በጥላቻ ተመስርቶ ሳይሆን አምባገነኖች ቡችሎቻቸውን ሲያሳድጉ የሚከተሉትን መንገድ ጠንቅቆ በመረዳቱ ነው። ስለዚህም መውጫው መንገድ መሸጋገሪያ መንግስት መመስረት እንደሆነ ከመጠቆም አልቦዘነም። ኮሎኔሉ ይህ ሊሆን እንደማይችል ጦርነት ውስጥ የሚከት እንደሆነም አድርጎ የሽግግር መንግስትን ሐሳብ በማረካከስ አጣጥሎታል። ውሎ ሳያድር ግን እውነቱ ተጋለጠ። የአንድ ወገን የበላይነት ግልጥጥ ብሎ ታየ። በወዳጅነት ሰበብ ኢሳያስ በሀገሪቱ ፖለቲካ ውስጥ ሚና እንዲኖረው ተደረገ። ሁሉን አቀፍ ጉባኤ ማድረጉ ዘረኝነትን እንደሚጻረር በመታወቁ የተደረገ መከላከል መሆኑ ታየ። አማራጭ ፖለቲካ አለን ያሉት ሁሉ ያሳዩት የጎጥ ፖለቲካቸውን ብቻ ሆነ። አንዳንዶቹም ሲያልሙት የኖሩት ነውና የህዝቡን መከራ ሳይሆን የራሳቸውን መዝናናት ቅድሚያ ሰጡት። አብይ አብይ የሚለው ክፍል በአደባባይ አይን አውጥቶ መውጣቱን ሳበው። ኮሎኔሉ የምንወድህና የምትወደን የኢትዮጵያ ህዝብ ሆይ ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ አይነቱ ፕሮፓጋንዳ ጊዜው ያለፈበት ቀልድ መሆኑ ገባው። ብትሞትም ብትገደልም ሀገርን ለማትረፍ ነውና በጽናት ተቋቋመው የሚል መፈክርም ከወለጋ፣ ከአርሲው፣ ከሻሸመኔው፣ ከመተከሉ የአማራ ጭፍጨፋ በኋላ ሰሚ አጣ።
የአዲስ አበባ ከተማን ስም የመለወጥና ህዝቧንም የመበታተን ፕሮግራም ውስጥ ለውስጥ ቢካሄድም እንደታቀደው ህዝብን ማጭበርበር አልቻለም። በተለይ ወጣቱ ነቄ የሆነበት ገንዘብ በመበተን ሀገርን ማፍረስ ከተቻለ በኢትዮጵያ ታሪክ የመጀመሪያው ትውልድ ይህ ያሁኑ ይሆናል ማለት ነው። ስለዚህም ለዚህ አይነቱ የታሪክ ውርደት ራሱን የሚያዘጋጅ ነፍስ ያለው ወጣት፣ ህሊና ያለው ኢትዮጵያዊ አይኖርም። ጥቃቱን ለመቋቋም ራሱን ያደራጀ ባለመሆኑ በየስፍራው አማራው ተጨፈጨፈ። ይህ አይነቱ የእርስ በርስ ጥላቻን ለመፍጠር የሚንቀሳቀሱትን ዘረኛ ቡድኖች ለማስቆም ነበር ኢሃፓ የተጨነቀበት ጉዳይ። ያም ሆኖ ግን ህዝብ ጉዳዩ ሲገባው እንኳንስ ኮሎኔሉ ከሱ ጋር ንክኪ ያላቸውን ሁሉ ውግዝ ከማሪዎስ ብሎ ተፋቸው። ለደጋፊዎቹም ለኮሎኔሉም የሚበጅ መንገድ አልያዛችሁም፣ ተመለሱ፣ ለሀገር ሰላምን ለህዝብ መረጋጋትን አይፈጥርም ብሎ ኢሃፓ ሲወተውት ባሽቷል። ታዲያ ኮሎኔሉ የቀረበ የተለየ ሐሳብ እንደሌለ አድርጎ ሲያወራ ሀፍረት የሚባል ነገር የለም። በሁሉም ነገር ላይ ለምን ይዋሻል? የአንድ ወገን የበላይነት መፈጠሩ፣ በአማራው ላይ የተቀናበረ ጥቃት መፈጸሙ፣ ሀገሪቱ ለውጭ ጠላቶች መጋለጧ የትኛው ነው ሊደበቅ የተቻለው? ሁሉንም ችግር ማን ጎትቶ አመጣውና ነው በወያኔ ህገ መንግስት ስር ሆኖ የዘር መፍትሄ ማግኘት ይቻላል ተብሎ የሚታሰበው? የሽግግር መንግስት ምስረታ ወደ ጦርነት የሚያስገባ ነው ያለው ኮሎኔሉ ለምን በመደመርና በብልጽግና የማጭበርበሪያ ፓርቲው ጦርነትን ማስቀረት አልቻለም? ምከረው ምከረው እምቢ ካለ መከራ ይምከረው። ድል ለኢትዮጵያና ለህዝቧ ትግል።
ከእናቴ ማህፀን ሲጀምር ቋጠሮ አጋልጣ ላሰጠኝ ለዚህ ዓለም ኑሮ ውስጧ ተቀምጬ ሰማው ነበር ደበቅ ይመስል ገዢ ከሚሉት ነገር እባክሽ አየኝ አያገኘኝ ብዬ አልወለድ አልኳት ልቅም ማሚዬ። በሐዘን ተውጣ እያሰላሰለች በረዥም ተንፈሳ ልጄ አትመጭም አለች። ሞትና መወለድ የማይቀር መሆኑን መግታት እንደማትችል የተፈጥሮ ሕጉን ምርጫ እንደሌላት በሲቃ ተናግራ በይውጭልኝ አለች ስራቿን ወጣጥራ። አልቀረም መወለድ ቀና ብቅ እንዳልኩኝ ለዚህ ለጠላሁት ገሪ ተጋለጥኩኝ። ፊት ለፊቴ ሆኖ በጉሊት እያየኝ አንቺ ያህያ ልጅ ወረንጭላ እያለኝ ጠው ጠው በይ ይለኛል ባልበላው አንጀቴ ወተት ባልነካካው ሸንበቆ አጥንቴ። ሁለት እግሯን አስሮ ከኔና አፈር ጥሎ ያላገጠብኝ በጀርባው ተንጋሎ ያለ ርህራሄ ይመግምጋታል። አይኗ ከኔ ጋራ ይዞ ይንከራተታል። እሚ ከርሳሳዋ ስቃያ ሲበዛ በገሪ ማንቆ አንገቷን ተይዛ ጣር ሲያጣድፋት ልጄ ልጄ እያለች የመጨረሻዋን ይህን ተናገረች። እህት ወንድምሽን አባትሽን ለበላ ጭራሽ አትደሪ ይሁንብሽ መሐላ። እኔን የረገጠኝ አንቺንም እንዳይረግጥ ብድር መላሽኝ አባጅ በቆመ ከእጁ ንጠቂና ማሰሪያውን ገመድ ቀጥቅጣሽ አባሪው አድርጊልኝ አመድ። ልጄ በርቺ ብላ ቃል ግቢልኝ አለች። እግሯ ተጣጥፎ በጣም ያጣረች። እሺ ብዬ አልኳት ቃል እገባለሁኝ መለስ ብዬ ላላደር ያንቺ ስጋ ይሁንብኝ። እንደ ገዢ ልጆች ዛሬም ባድለኝ ነገ የምፈካ እምቡጥ አበባ ነኝ። እንዳልቀርጠው ልጄ ከስሜ እንዳልጠፋ የሚኮተኩተኝ የሚሰጠኝ ተስፋ። አይዞሽ በርቺ ባዩን እስካላጣው ድረስ የግፉ የመከራው ገመድ እስኪበጠስ እመናው ብያለሁ የማሚዬን አጽም እኔ አልገዛም ተንበርክኬ አላዝንም። ኢትዮጵያ እናቴ ጀግና ወላዲቷ ካልተሸፍና ትጨማዶ ፊቷ ልጄ በማሐፀኔ ልጄ በስብሴ ብላ የነገረችኝ ተደቅኖ ፊቴ እንዴት ይህ ልደር እያንቃጨለብኝ ፍጹም አይሞክርም ቃል ኪዳን አለ።
አድማጮቻችን፣ በማስከተል የሀገራችንን ወቅታዊ ሁኔታ በሚመለከት ከአንድ አድማጭ የተላከልንን ጽሑፍ እናሰማለን። በአገራችን ሰማይ ላይ ጥቁር ደመና አጥልቷል። ሕዝባችንስ አደጋውን ለመከላከል ተዘጋጅቷል? የኢትዮጵያ ሕዝብ በፋሽስታዊ ጁንታና ከዛም በዘረኛ ጎሰኞች እጅ ከወደቀበት ጊዜ አንስቶ ሕልውናው ማለቂያ በሌለው ተከታታይ ቀውስ ውስጥ ተገፍትሮ ይኸውና አሁን ላለንበት ከእሳት ወደ ረመጥ ከሆነው አሰቃቂና ዘርፈ ብዙ መውጫ በሌለው አጣብቂኝ ውስጥ ተሰንቅሮ አድኑን ብሎ እየተማጸነ ይገኛል። ለዚህ ዋና ምክንያቱ ደግሞ በሁለት ጎራ ተከፍሎ የነበረው የምስራቁና የምዕራቡ ፖለቲካዊ ኃይል ሂደቱን ጨርሶና ተዳክሞ ሲንኮታኮት ቦታውን ለአንድ ልዕለ ኃያል አገር አስረክቦ መጠናቀቁ ነበር። በዚህም ምክንያት የሀገራችን ሕዝብ ይኸው አዲሱ የዓለማችን ስርዓት በቀፈቀፈው ዘረኝነትና የሃይማኖት ጽንፈኝነት መዳፍ ውስጥ ወድቆ ለመሰቃየት የመጀመሪያው ሰለባና ገፈት ቀማሽ ሆኖ በግንባር ቀደምትነት ተገኘ። ከ27 ዓመታት የወያኔ ጠባብ ዘረኛ የግፍ አገዛዝ በኋላ እንደ እሳተ ገሞራ ፈንድቶና ተቆስቁሶ በነደደው አመጽ የኢትዮጵያ ሕዝብ ትህነግን ከስልጣኑ በኃይል አንኮታክቶ አስወገደው። የዚህን ጊዜ ነበር በተለመደው የባዕድ ሴራ የኋልዮሽ ጉዞ አዙሪት ውስጥ ዳግመኛ ተጠልፎ በወያኔ የጉዲፈቻ አደጉ የኦነግ ኮሎኔል ንግስና ድሉን የተቀማው። ድሮውንም ቢሆን ፈጽሞ ያልጠፋውና እንደ እሳተ ገሞራ ውስጥ ውስጡን ሲብላላ የነበረው ህዝባዊ እንቅስቃሴ በጎንደርና በራያ እንደ ቋያ እሳት ተቀጣጥሎ ትህነግ ህወሓት ባልጠበቀውና ይሆናል ብሎ ፍጹም ባልገመተው ጊዜና ሰዓት ወገቡን ተመትቶና ተሽመድምዶ በኃይል ይዞት ከነበረው ይዞታዎች ውርደትን ተከናንቦ እግሬ አውጭኝ ፈረጠጠ። ሌላ መሄጃም ስላልነበረው ለራሱ በተቆፈረው የቀበሮ ጉድጓድ ተራውጦ ተደረገመ። ይህ ነው እንግዲህ የፈሩት ይደርሳል፣ የናቁት ይወርሳል ማለት። እያንገሸገሸም ቢሆን የትህነግ መጨረሻው ይህ ሲሆን ገና ጨርሶ ባይሞትም እየተንፈራፈረና እያጣጣረ ይገኛል። ዋናውና አስገራሚው ነገር ደግሞ እዚህ ግባ በማይባል ትጥቅ የአጼ ቴዎድሮስ የልጅ ልጆች ባስመዘገቡት ያልተጠበቀ ታላቅ የጀግንነት ድል ዘረኞችን ብቻ ሳይሆን የዓለምን ሕዝብ ከማስገረሙም በላይ በተለይም የኢትዮጵያን ጠላቶች ዓይን በድንጋጤ ያስፈጠጠ ነበር። በዚህ ጊዜ ነበር ታዲያ የኦሮሙማው ኦነጋዊ ዘረኛ ገዥ አማራው የማይበገር ኃይል መሆኑንና ለስርወ መንግስቱም ሊቋቋመው የማይችለው ኃይለኛ ጠላቱ ሊሆን እንደሚችል በመገመቱ እቺ ጥሬ ካደረች እኔኑ ትቆረጥመኛለች በሚል ሂሳብ በሚስጥር የሱዳኑን መንግስት ሲጀመር ያልነበረውን የይገባኛል መሬት እንዳለው በማስመሰል ተለማምጦ በማስገባት ጎንደርና ጎጃምን ለማጥቃት ስለፈለገ ብቻ ከ40 እስከ 60 ኪሎ ሜትር ድረስ የሚገኘውን የኢትዮጵያን ዳር ድንበር አስጥሶ ሉዓላዊነታችንንም አስደፍሮ በማስገባት እንድንወረር ያስደረገው። ዛሬ በኮሎኔል አብይ ሙሉ ፈቃድ በተወረረው የኢትዮጵያ ግዛታችን የሱዳን ብቻ ሳይሆን የግብጽም ከፍተኛ ቁጥር ያለው ሰራዊት በዘመናዊ ሙሉ የጦር ትጥቅ ታጅቦ አንበሳ ሲያረጅ ሆነብንና ነገሩ በጥቁር የቅኝ ኃይል ገዥ ቀንበር ስር ወድቀን እንገኛለን። እድሜ ለብልግናው ኦነጋዊ ዘረኛ መሪ እንበልና ይኸውና አሁን በአገራችን ሰማይ ላይ ጥቁሩ ደመና አጥልቶብን የእልቂት ነጋሪት እየተጎሰመብን ነው። ትልቁ ጥያቄ ደግሞ በእርግጥ ህዝባችን ይህን ያጠላብንን አደጋ ለመከላከል እንደ አገር አንድ ሆኖ ለመመከት ዝግጁ ነው ወይ የሚል ሲሆን መልሱ አይመስለኝም ነው። እንደ አገር ሆነን ቆመን ባለመገኘታችንም ተጠቅተናል፣ ተደፍረናል ማለት ብቻ ሳይሆን የአገራችን መሪ ያልነው የአገራችን ዋናው ጠላት ሆኖብን ተከድተናል፣ ተደፍረናል፣ አዎ ተጨንቀናል። እናም በመለያየታችን ለጠላት ምቹ ኢላማ ሆነን ተገኝተናል። አገራችንን ሊያጠቁ የተነሱትን የጠላት ኃይል አሰላለፍ ስንገመግም ሌላውን ሁሉ ትተን ከሱዳንና ግብጽ ጎን የተሰለፉት ያለመታደል ሆኖ አገር በቀል ባንዳዎቹ ትህነግ፣ ኦነግና የኦሮሙማ ዘረኛ አገዛዝ መሆናቸውን ስንታዘብ ደግሞ ምጸታችንን እጥፍ ድርብ ያደርገዋል። የጥቃት ኢላማቸውም ኢትዮጵያ እንደ አገር ሆና እንዳትቀጥል አማራው፣ ኦርቶዶክሱና በኢትዮጵያዊነቱ የማይደራደረውን ሕዝቧን በሙሉ ለማጥቃት ታስቦ የተዘየደ ሴራ ነው። ይህ ደግሞ እጅግ ቅስም ሰባሪና ብዙ እልቂትንና ውድመትን አስቀጣይ ጦርነት ከመሆኑ ባሻገር በቶሎ ነቅተንና የአንድነቱን ኃይል አጠናክረን ልንቋቋመው ካልቻል አገራችን ለብተና ሕዝቧም ለእልቂት መጋለጡ አይቀሬ ነው። እንግዲህ ምክርንና ማስጠንቀቂያን አልሰማ ላለ ዜጋ ተለያይቶ መገኘቱ ውጤቱ ከዚህ የተለየ ይሆናል ተብሎ አይታሰብምና በሐቀኛ ድርጅት ስር በአንድነት ተሰባስበን ተደራጅተን የመጡብንን የወገንና የባዕድ ጠላቶች በሙሉ ለመፋለም ካሁኑ እንንቃ፣ እንደራጅ፣ እንታገል። እመኑን፣ ሌላ አማራጭ ፈጽሞ የለንም። የሀገራችን ሰው ሆድን በሽሮ ቢደልሉት ጉልበት በዳገት ይለግማል አይደል የሚለው። እኛም ሰንደቃችንን በማውለብለብ ኢትዮጵያዬ ብለን በመስፈን የጥንት ነፃ አውጪ አርበኞቻችንን ካናቴራዎች በመልበስና በእነሱ የተጋድሎ ጥላ ስር ተጠልለን በመፎከር ብቻ የአሁኑን ችግራችንን እንቀርፈዋለን ብለን የምናስብ ከሆነ በጣም ተሳስተናል። ቢያንስ የጥንት አያቶቻችን እንዳደረጉት አልዋጥላችሁ ብሎ ቢያቀረንም እንኳ መራር ጽዋዋን በግድ ተጎንጭተንና ጭልጥ አድርገነው ሞትን ደፍረን ጠላቶቻችንን በግንባር ለመግጠም ዝግጁ መሆን ይጠበቅብናል። እንዲህ አይነቱ የሚከፈል የደም ግብር ብቻ ነው ከትከሻችን ላይ የተቆለለውን አደጋ አስወግደን አገራችንን የኛ ማድረግ የምንችለው። ለዚህም መፍትሄው ከመከፋፈል ይልቅ አንድ መሆን፣ ከመለያየት ይልቅ መሰባሰብ፣ ከመበታተን ይልቅ በሐቀኛ ድርጅት ጥላ ስር መደራጀትንና መታገል ያለ ጥርጥር ወሳኝነት ይኖረዋል። ስለ አኩሪው ተሞክሯችን ከሆነማ እድሜ ለወልቃይት፣ ለጠለምት፣ ለዳንሻ፣ ለሁመራና ለራያ ጀግኖቻችን እንበልና ከበቂም በላይ ትምህርት ቀስመናል። ጀግናና ጭስ መውጫ አይጣም አይደለም የሚባለው። እንግዲህ ፈረሱም ሜዳውም ያውና ብቻ እንወቅበት እንላለን። ትላንት ማድረግ የነበረብንን ቢያንስ ከዛሬ አናሳልፈው። የሩቁን ጠላት ለማቸነፍ ደግሞ መጀመሪያ ከላያችን ላይ ቁብ ብሎ የተኮፈሰውን የበሰበሰውንና የገማውን የኦነግ ባለጌ ዘረኛ አገዛዝ ገርስሶ እንጦርጦስ ማስገባት የግድ ይላል። ከአጋም የተጠጋ ቁልቋል ሆነን እየደማንና እየሞት እስከ መቼ እንቀጥላለን? ከዚህ በኋላማ በቃን ብለን ላይቀሬው ፍልሚያ ተደራጅተንና ታጥቀን እንነሳ። ለችግራችን መፍትሄው ተደራጅቶ የታገለ ያሸንፋል፣ ተበታትኖ የተገኘ በባርነት ተቀፍድዶ እንደ አህያ ይነረታል ነው መልሱ። ድል ለኢትዮጵያ ሕዝብ። ያልነበረ ሲሆን። በሃማ ቱማ።
ያልነበረው ሲሆን ሲጀምር ሀ ብሎ ኃጢአት መጀመሪያ ያፍሬ ተፈጥሮ የሚያውቀው ሆን ምሎ ወጥመድ ሲዘረጋ ድክመት ሙሉ ፍጡር ሆኖለት ሰለባ ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቀ ኖሮ የተባለው ሀ ብሎ ሲጀመር ጎሳ ብሔረሰብ መች ክልል የነበር ጅራት ወደ ኋላ ጉድም እንደዚያው ነው። ግዛት ላስፋ ባዩን ዛሬ ጠባብ ተካው። ታሪክ ጠመጥማዛ ቀጥ ብሎ የማይሄደው በዮሐንስ ዙፋን ደደቢቱን ጫነው። ሀ ብሎ ሲጀመር ፍትህ ከነበረ ዛሬ ከየት ሰማይ ግፉ ተፈጠረ? ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቁ ሁሌ እየጨለመ የወያኔ መንጋ በሀገር ቀለደ። ጊዜ የሰጠው ቅል ድንጋይን ይሰብራል፣ ሕልም አይከለከል ሰው ታሪክ ይሰራል። በሕይወት መድረክ ላይ ቢልነኝ አባወራ አለሁ አለሁ ቢልም የሰው ልጅ ቢኩራራ ታሪክ ገዢ አልባ ሁሌም የራስ ጌታ ቀን ቆጥሮ ደረጃ በሳይንስ ተገዢ ግልጽ ሆኖ የሚታይ ለነቃ ታዛቢ ውዥንብር ያጠቃው ጭራሽ የዞረበት ከምኒልክ ዴሞን ሲጠይቅ ነጋበት። መች በሰላም ሆኖ ሀገር የሚቀና ደካማው ላይ ለኛው ሳይገብር ሳይደማ ቢስማርክ፣ ጋሪባልዲ፣ ፒተር ያትልቁ፣ ታራስ ቡልባ፣ ጀንጊስ፣ ቻርልስ ማኝ፣ ኢቫኑ ያኔ ያኔ ነበር መፍትሄው ያይለኛ ስልተ ምርቱ ልዩ ወቅቱ የጦረኛ። ዛሬ ምን ልንል ነው ባሶሳ አርባ ጉጉ፣ በምስራቅ ወለጋ ባረካ ወተሩ፣ በጋምቤላ ኦጋዴን በአንዋር መስጊዱ ጠባቦች ዘረኞች በደም ሲታጠቡ ምኒልክ ያ ንጉሥ ትምክህት አሸንፎት ጨካኝ ከነበረ ዴሞክራሲ ጠፍቶት መግደል ከመረጠ ከ100 ዓመት በፊት ስህተት ከፈጸመ ስልጡን ነኝ ባይ ጠባብ ወንጀል ነው ያለውን ለምንስ ደገመ? ኢራን፣ አፍጋኒስታን፣ ቡሽ አልነው ታሊባን፣ ቢንላደን ሼካወይ ሳውዲ አልነው ፓኪስታን። ታሪክ በደም ሲጻፍ የግፍ ድርጊት በዝቶ ያረመኔ ሽብር በዜጋ ደም ቀልቶ ጭቁን እያለቀ ዋይዋይታው በርክቶ ሀ ብሎ ሲጀመር ፍጡር ያልተሟላ አቀናው እያለ ሁሉን የሚያጠፋ ነፃ አውጪ ነኝ ብሎ ቀንበር የሚጭነው መቼ ጥንቱ ብቻ የዛሬው እንጂ ነው። ያልነበረው ሲሆን ሀ ብሎ ሲጀመር ሰው ልጅ ከደከመ ገና እኔ ሲፈጠር ጥፋቱ የት ላይ ነው? ጥፋቱ የማን ነው? ይሁዳ ከሃዲ ወይስ ሰለባ ነው? አንዱ ተፈጣሪ በዚያው ጎድን ሰጪ፣ ሌላዋ ደካማ ወዲያው ኃጢአት ሰሪ፣ በመሃል እባቡ ተንኮል አጋፋሪ መልአክ ይወደድ ዘንድ ሰይጣን አስፈልጎ ላማለኝ በሰማይ እኩልነት ጠፍቶ ጌታ አሽከር ነጭ ጥቁር ሀብታምና ድሃ የህይወት አጀብ መደብ ክፍፍሉን በዚያ ቅራኔ ጦርነት መደቦች ሲፋጩ ሕፃናትም ሳይቀር በለጋ ሲቀጩ ማን ነው ጥፋተኛ? ማን ነው ኃጢአተኛ? ለምን እንጠየቅ ዓለም ሳትሆን የኛ? ሕይወት፣ ህብረተሰብ፣ ታሪክ፣ ጽንሰ ሐሳቦች አወቅናቸው ስንል ድንብርብር አንጋሾች ሳያዩ የሚያምኑ ብፁዓን ከሆኑ ምን ነው በዚህ ዓለም ሁሌም ተደየኑ። አሻቅቦ ጥየቃ አንጎል እያዞረ ቀን ስንል ጨለማ ልብ እየታወረ ሳይንስ ሀቅ ያልነው ማን ያውቃል ሲተካው ዓለም ለጭቆኑ ልቧን ነፍሷን ነፍጋው ታሪክም አድርባይ ሃይላይቶ ሰልፈኛ ፋሽስቱ በፋሽስት እያየ ሲተካ ብሩህ ቀን ይመጣል ማለት ከቻልንማ ነገን እንይዛለን አራግፈን ጨለማ። ያልነበረው ሲሆን ሀ ብሎ ሲጀመር ቁረጥ ለማቸነፍ ተብሎ እኮ ነበር። ስግብግብ ገዢዎች፣ አይጠግቤ በዝባዦች፣ ነጋ ጠባ አምጡ በድሃ ቀላጆች፣ ባረመኔ አገዛዝ የሰው ደም መጣጮች እነሱም ከሆኑ ፍጡር ከሁላችን ከሆኑ ባለቤት የዚች ዓለማችን እኛ እየተራብን እነሱ ሲጠግቡ በእንባችን ባህር ውስጥ ሽብር ሲጫወቱ የሕፃን ጭንቅላት ለሩኳት ሲተኩ ገድለውን ቀብረውን ባዞምባ ከበሮ በእኛው ሲሳለቁ ኢትዮጵያችን ስንል ክልል አንድ እያሉ የአገር ታሪክ ክደው በአገር ሲቀልዱ እነሱም እንደኛው ፍጡር ናቸው ታዲያ የሰው ልጆች ናቸው ያውም የኢትዮጵያ። ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ የጠባብ ዝርያ ተጨናግፎ ቢቀር። ታሪክ አመፀኛ ልበድፍን ጨካኝ የደደቢትን መርዝ በአገር ሁሉ በታኝ ጆሮ አልባ ፈጣሪ የስቃይ ድራማ ምንኛ ባማረ ያልነበረው ሲሆን መሆን የሌለበት በዚያው በቀረማ። ያልነበረው ሲሆን ሀ ብሎ ሲጀመር በነበር አይኖር ተብሎ እኮ ነበር። ባዶ ምኞት አቅፎ ጠዋትና ማታ ደግነት መመኘት ካረመኔ መንጋ ሀገር ወዳድነት ከነወዲ መንጋ ወደ ፊት አያስኬድ ችግርን አይፈታ ያውም ሀቅ ያልሆነን ታሪክን ትረካ። ቅኝ ገዙን ብሎ ያልሆነ ጫጫታ ሰፈሩብን ብሎ በሐሰት ኡኡታ ዝንጀሮ ወደ ባህር አሳ ወደ ተራራ ግመል በራስ ዳሸን ባታዊ በሜካ ጣሊያን ሀገር ሲወር መች ሁሉ ሸፈተ ቁጥሩ ትንሽ ነበር ሊባዱቼ ያለ የሚሸሽ አርበኛም ገድሎ የፎከረ በዱቼ ስር ልሁን እንግሊዞች ይግዙን ብሎስ የለመነ ታሪኩን የረሳ ኃይሌ ኃይሌ ቢልም ያጤው ዘመን ግፍ ግን የሚረሳ አይሆንም። መንጌ መንጌ ተብሎ የተቆላመጠው ከቶ ማን ይረሳል? አንድ ትውልድ በልቶ ሆዱ አልሞላ እንዳለው ምኞቱን ያቀፈ ሽሩሩ ጅሎ ሁሌም ተገዢ ነው ሁሌም ማሞቂሎ ሀገር ያሰርቃል ሁለት አይኑን ከፍቶ። ከዚህም የከፋው ጭራሹኑ አዛኝ ተለጣፊ ሲሆን ለወገኑ ገዳይ ያልነበረው ሲሆን ሀ ብሎ ሲጀመር መቼ ኃጢአት ሊመጣ አዳም ጅል ባልነበር። ያልነበረው ሲሆን ሀ ብሎ ሲጀመር ጅልነት መች ብቻ በእባብ መሽከርከር ክፋት ጭካኔ ጋር ክህደት አብሮ ነበር። ባንዳ የትላንቱ ዘመናዊ ባንዳ ተለጣፊ ዛሬ በታኝና አንጃ ፍርሃት አሸናፊ የሰጥና ሌባ ስንቱን አዋረደው ሌቱ ሳያበቃ። ቃታው ባይሳብም ጠመንጃ ሲወደር ፈሪ ወኔን ገሎ በደረቁ መቅበር ሆነና ውሳኔው መራር ጠዋት ማታ ወገኑን ይሸጣል ለገዢ ለባዳ። ቃል ኪዳን ማፍረሱ ብልህነት ሆኖ ጓድን ማጋለጡ አዋቂ አስመስሎ ጭብጨባ ለክህደት ወገን አሳፋሪ ጉድ ነው ድንቁርና ዲግሪ ተሸካሚ ታጋይ ምሁር ከፍቶ ምርጫ ተለጣፊ በስተርጅና ውርደት ሞት ለፍርፋሪ ያልነበረ ሲሆን መቼ ሞተ ፈሪ። ስርዓቶች ከፍተው ክህደትን አንግሰው ያፈሪ ለእናቱ የፈሪ ለፈሪ ሁሌም ፍርሃት ብለው ሀገርን ገንጥለው ሆድን መረን ለቀው በከርስ ፖለቲካ ሁሉን አጨማልቀው ባንዳ ሄደ ስንል ባንዳ እያገረሸ ፍርሃት ሰብዕናን አዋርዶ እየሸሸ ክህደት ጀግንነትን አንቆ እያቆሸሸ በዚህ በዚያ ክህደት ባንዳነት ነግሶብን ተለጣፊ በታኝ ውርደት ተዋልዶብን እጅ አንሰጥ ብለናል መስዋዕት እየሆንን። ያልነበረ ሲሆን ሀብሎ ሲጀመር ፍርሃት ክህደት ቢሞት እንዴት ያምር ነበር። ዘፋኝ እንደ ልቡ ምግብ ሞልቷል ይላል። ወያኔ በህልሙ ምርት ያስረፈርፋል። ጨው ኪሎ 15 ብር በርበሬ አይቀመስ ስጋ ዋጋው ኑሮ ባንጎል የሚታሰብ ኑሮ ተወዶብን ኑሮ ያልነው ከፍቶ ሞተናል እንዳንል ሀቅ ማመን ተፈርቶ በወረቀት መዓት መብታችን በዝቶብን እንሞክረው ስንል ፌዴራል መጥቶብን መንገድ ሙሉ ሬሳ ሽብር ቀለም አልባ ብር ሸለቆ ዝዋይ ቃሊቲ ደዴሳ እስር ቤት በጉድጓድ እስር ቤት በይፋ ጸጋዬ አበራሽ ሁሉም የሚጠፋ ቃል ክቡር ርካሽ አማኝ የተጎዳ ያልሆነውም ሲሆን በማይሆነው ተስፋ ሰው እኩል በነበር ነው ማለት ባላሻ ማን ነው ባሪያ ፈንጋይ ምሳሌ ዘረኛ? ቤልጅየም ታሪክ አላት የሚጠቀስ የሚወራ 15 ሚሊዮን የኮንጎ ልጆችን ከመግደሏ ሌላ እንግሊዝ ቀኝ ገዢ በዝባዥ ጨካኝ ሁሌ ታሪኳ የደም ነው ቅርሷ ያረመኔ። ጀርመን በናሚቢያ ፓሪስ በአልጄሪያ ቅኝ ገዢ ዘራፊ የሰው ልጅ ማፈሪያ ለነበሩት ሁሉ ግልባጩ መጥቶ ይገዙት የነበር በሚሊዮን ተሰዶ ታሪክ በቀል አዘል ቅኝ ተገዥ በለንደን፣ ፓሪስ፣ አሜሪካ፣ በማድሪድ፣ በሊዝበን ስደተኛ ጎርፉ ቡናማና ጥቁር እያጥለቀለቀ የፈረንጁን ሀገር አለና ቢላቸው እነሆ መጣነ ልንኖር በእናንተ ሀገር ያረጉትን ክደው ያደረሱት ሁኑ ማባረር ወሰኑ ስደተኛን ሁሉ። ዓለም አርበ ሰፊ ጥበት የሚያጠቃት ግሎባላይዜሽን የሚባል በሽታ የያዛት ለቡናው ለጥቁሩ በሯ የሚዘጋባት ባይመጡብን ኖሮ ባልመጣንባቸው በታሪክ ብቀላ ባላጠቃናቸው። የቅርብ ጉዶችንም ምን አደረግናቸው? በየትኛው ጊዜ መሬት ነጠቅናቸው? አድዋ መቀሌን ማን ወሰደባቸው? አሁን ምን ሊባል ነው ከጎንደር ከወሎ መሬት መዝረፋቸው? ዓለም ሰፋው ስትል በምር መጥበባቸው። ነገ ምን ሊሉ ነው ብንመጣባቸው? ያልነበረ ሆነ ብለን ብንነግራቸው። ያልነበረ ሲሆን ሀ ብሎ ሲጀመር በጨለማ ዘመን ይቻላል ሲነገር ሲመከር ሲነገር ዝግጅት ሲደረግ እነማን ነበሩ ዛሬስ በየት አሉ መስራቾች ነን ባዮች እንደዚህ የፈሉ? የአንጃን መርዶ ዘፋኝ የበታኝ ሙቾ አውራጅ የባንዳ አተላ የባለ ነፍጥ አንጋሽ ያልነበረ ሲሆን ቀሻትም ተፈጥሮ ጀግኖች ባለፉበት ቡከን አለሁ ብሎ ጅብ ከሄደ ጩኸት የፈሪ ውሻ ጠባይ ታጋይ ነኝ እያለ የህዝብ ትግል ገዳይ ጊዜ ያለፈና ምንቸቶች ጋር ሆነው ጎህ ሲቀድ ይሉናል ጨለማን አንግተው። ወኔ እያጠፈ ፍርጠታቸው ነግሶ በስተርጅና ውርደት የክት ልብስ ሆኖ ፕሮፌሰር ክህደት ትምህርት ሁሌ ዜሮ ስልጡን ፖለቲካ የእምብርኩ ትግል ጣዖት ጠርቦ መስገድ ለወያኔ ምስል ድንቅም ዴሞክራሲ ጫማዬን ሳሙልኝ አድማችሁን ላክሽፍ አንዴ ፍቀዱልኝ። እኛ ጠላት የለን ገዢው ወገናችን መገበር መጎንበስ ቋሚ ዓላማችን ባዮቹ በርክተው ለነፍስ የሰገዱ ባሩድ ሳይሸታቸው ሀገርን የከዱ አወቅን ባይ ቀፎ የጉድ መሀይሞች የእጅ መስጠት ቁንጮ የፍርሃት ሊቆች ሰማዕት ተረስተው ደማቸው ተረግጦ ደብዛቸው የጠፋው ይረሱ ተብሎ ደመኛን ማቀፉ ብልጠትነት ሆኖ ተዋርዶ መሰንበት አዲስ ፖለቲካ አንጃ በታኝ ውርደት ጨፈን ቅጥረኛነት እድሜ ጸጋ ቀርቶ እድሜ ውርደት ነግሶ ተማርን ያሉት ሁሉ ውዥንብር አጋኖ መጎንበስ ዲግሪያቸው መልፈስፈሱ ቅኔ ቃልን አሳምሮ ለወያኔ ጀሌ። ያልነበረ ሲሆን ያኔ በዚያን ጊዜ ያልነበረው ሁሉ ምን ነው ጮኸ ዛሬ? ፍርሃት ነግሶ ሳለ ወገን ድፈር ያሉ ስርዓቱ ይፈርሳል ተነስ ታገል ያሉ ተስፋዬ ጸሎተ ወልደ ማህቡዝ መስፍን ያክፍሉ ከበደ ዘራብሩክ ስዩም ቆንጂት ሙሉጌታ ሕዝቅያስ ውብሸት ያ ፍቅሬ ተካልኝ ያ ሁሉ ወንድ ሴት ደሙን ያፈሰሰው ሞት ለፋሽስት ብሎ የፈሪ ማርከሻ የባንዳ ሬት ኮሶ የተጻፈው ታሪክ በዚያ ጀግና ትውልድ ደሙ ደም ቀለሙ ሳይደርቅ ይካድ በጨጎጊት በታሪክ አተላ በበታኝ ከርሳሞች የተቀናጀውን በሚያፈርሱ ምስጦች ትግላችን ይበላሽ ለነጭ በሚሰግዱ በሐመር ሊሞዚን ክብርን በቀየሩ ትግሉ ሳይጎመራ ምድር ቀውጢ ሳትሆን አውጣን እያሉ ከሀገር በሚሸሹ ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ አንጃና በታኙ ተበትኖ ቢቀር። ያልነበረው ሲሆን ያው ስምንተኛ ሺህ ጠላት ወዳጅ መስሎ አጉል ተቃቃፊ ዜጋ ተጃጅሎ ባሳዊ አውሪያ ጉልበት ተላልጦ ተደፍቶ ምለላ አንበጣ ለቅጠል ማዘኛ ልብ የለው ጅብ አህያን ወዶ ጥርሱን የት ሊተወው? ያልነበረው ሲሆን የማይሆነው ታውቆ ግራ የገባው ፍጡር ጋይ የዘንድሮ ገዳዩን ወዳጅ ባይ ወኔውንም ሰልቦ የሕዝብ አለኝታነት ከሕዝብ መለየቱ የሊሞዚን ምርጫ እግር ባዶ ከንቱ ገደሉ እየሰፋ መለያው ምክንያቱ መሪው ከሕዝብ ሳይሆን ከብጤው መምሰሉ ትግሉ ነው ሕይወቴ ቀረና ድፍረቱ ትግሉ ለግል ጥቅሜ ጣዖቴን ጥረቡ አምልኮ ተባዕድ በግማሽ ጎፈሬ ስለ ሀገር ዘፈን፣ ስለ ሀገር ወሬ፣ የቃላት ድርደራ ቁም ነገርን ገድሎ ሽብር አራማጁ መድረኩን አጣቦ ማሩኝ ባይ ለማኙ ተበዳዩ ሆኖ ፈሪው የጦር መሪ መሀይም ቀስሶ መሆን የሌለበት እየሆነ ዛሬ ሀገር እንዳንል ቀድሞብን ወይ ሆዴ ወዳጅን እንዳናቅፍ ጠላት ወዳጅ መስሎን ተዋርዶ መገዛት ብልጦች አሰኝቶን ባርነት መቀጥቀጥ ስልጡን ፖለቲካ በጀግንነት ምትክ ቡሽማረን ልመና የበላይ ታከለ የእነ አብዲሳ አጋ የዚያ ተስፋዬ ያሉላ አባ ነጋ የሌኒ የድላይ የስንቱ ሴት ጀግና ያ ታሪክ ተረስቶ ያ ትውልድ ተወግዞ በቀልቤሳ ወንድሞች ያ ሁሉ ደም ፈሶ ውግዘት ለታገለው ስደት ለነፍሰ ገዳይ ጉንዳን በንብ ቀፎ አውሬ ሰውን መስሎ የምንስ ንስሐ መች ወንጀል አብቅቶ 3000 ዓመት ከንቱ መቷም መች ታምና ታሪክ ተረት ተረት ቅርሳችን ወግ አልባ ሲገሉት አመስጋኝ ሆደ ራእይ እናት ፍቅር መንፈስ ባዶ ፍርሃት የሁሉ አባት ያልነበረ ሲሆን ሲባል ተፈጠረ ወኔ አንጎል ለሁሉ ተሰጥቶ ነበረ ሕሊና ያልነውስ በየት አገር ቀረ? አሻቅቦ ጥየቃው አንጎል እያዞረ ባንዳ ነፍሰ ገዳይ ጠባቡ ዘረኛ ጀግና እየተባለ የቀይ ሽብር አውሬ የዛሬ አጉል ታጋይ የስደት ጦረኛ ታጋዩን አብጠልጣይ ያንዶሩ እስረኛ የጓዳ ማንዴላ መሪያችን ተብሎ ክህደቱ በደራ ሞት ለፋሽስት ብሎ ደረት መስጠት ደፍሮ ያኔ ድሮ ቀርቶ ግድያ ሰለባው ይቅርታ ጠያቂው እሱ ራሱ ሆኖ ገዳዩ ተለማኝ ማሪም እሱ ሆኖ ዘመነ ግርምቢጥ ድብልቅልቁ ወጥቶ ትግል ባዳው ሁሉ እየደተኮረ ሳይዋጋ ሯጩ ትግል እያወጀ ደሙን ያፈሰሰው እየተኮነነ ሽብርተኛው መድረክ ፈጣጩም አለቃ ክቡር እርሶ ተባይ ሀገርን ባስጠጋ ድላይና ጽጌ ቆንጂትና ሌላ ሰማዕት ተረስተው ድንቆች የሴት ጀግና ስንቶች የታገሉ ያንድርብ ጭቆና መች ዛሬ ተነስተው ስማቸው ተሰምቶ በደረቅ ሎሚዎች ቦታው ተቀምቶ ያልነበረው ሲሆን ሀ ብሎ ሲጀመር ምን ውርደት መጣበት የጀግኖቹ ሀገር። ሽብር አራማጁ የጠባብ ቅጥረኛ አንጃ በታኝ ቡከን አፍራሽ ወንጀለኛ የቅሌት ክምሩ መፍረሻው አሁን ነው። ያልነበረ ሆኖ ማን ዝም ብሎ ሊያየው? ያልነበረው ሲሆን ገና ከጠዋቱ ዛሬ ብናውቅማ ገና ከትናንቱ ከታሪክ ብንማር መጃጃሉን ትተን ኢትዮጵያን ባዳንን ከባንዳ ተላቀን ሀገርን ባዳንን ውድ ሕይወት ገብረን።